የድንገት ልቤ ደንግጦ ጥሎኝ ሄደ ከኔ አንቺን መርጦ፣ የደነገጠው ልቤን ወስደሽ።
በዚህ ዓለም ላይ ሴቶች ምን አይነት ወንድ ይጠላሉ የሚለውን 8 ነጥብ ይዤላችሁ መጥቻለሁ። ዛሬ ስለ ፍቅር ነው።
አንቺን መርጦ።
ኧረ መላላጥ ግን አይኔ ነው ወይስ ሚስቴ ናት? ኧረ ሚስቴ መታለች መሰለኝ ፈቲያ እንዳ ስምንት አይነት የወንድ አይነቶች፣ ሴቶች ከማይወዱት ውስጥ ስምንት አይነት የወንድ፣ ስለዚህ ከዚህ ሴቶች ከሚጠሉበት ስምንት ነጥቦች መራቅ አለብህ ተወዳጅ እንድትሆን ለሴቶች። ስለዚህ ስምንት ነጥቦች የወንድ አስጠሊዎች ዛሬ።
ዘመዶቼም ጠሉኝ፣ እኔም ጠላኋቸው። ያጣ ሰው አገኝ እየመሰላቸው ያጣ አገኝና።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ሰላም ምርጦች እንዴት ናችሁ? ሰላም ናችሁ? ዛሬ እንግዲህ ስለ ወንዶች መጥቷል። ምን አይነት ወንዶች፣ ስምንት ወንዶች በዚህ ዓለም ላይ በጣም ሴቶች ከሚጠሉት ውስጥ ስምንት አይነት ነጥብ በጣም አስፈላጊ ነው ለህይወታችሁ። ይሄን ከዚህ እነሱ ከሚጠሉበት ራሳችሁን ከጠበቃችሁ ሴቶች በጣም ያፈቅሯችኋል፣ በጣም ይወዷችኋል ማለት ነው። ስለዚህ እንግዲህ ክፍል 1 ክፍል 2 እያላችሁ ስምንት ነጥብ ነው፣ አዳምጡ ነው የምላችሁ። እንግዲህ ስለ ፍቅር ሳወራ ብዙዎቻችሁ ትንቃላችሁ፣ ብዙዎቻችሁ ታዳምጣላችሁ። Anyways በዚህ ጋር ብዙ አትከታተሉም። በቲክቶክ ጋር አሁን አጭር ቪዲዮ ስለምሰራ በጣም ስለ ፍቅር ይመቻችኋል። በዚህ ጋርም ጥሩ ምክር እየሰጠው ነው የማስተላልፈው። ምን ሆናችኋል እናንተ? የወንድ አይነቶቹን እናንተም ተከታተሉ። ምን አይነት ወንዶች ናቸው? እናንተ የምትጠሉት ወንዶች ምን አይነት ናቸው? ስንት አይነት ወንድ አለ የሚለውን ተከታተሉ ምርጦች። አንደኛውና የመጀመሪያው ውሸታም ወንድ፣ በጣም ውሸታም ወንድ በዚህ ዓለም ላይ ሴቶች ይጠላሉ። ምክንያቱም የሚዋሻቸውን ወንድ በጣም ይጠላሉ። እዚህ ጋር ልብ ማለት አለብህ አባቴ። ዋናውና የመጀመሪያው ውሸታም ወንድ፣ ሴትን ልጅ አትዋሻት። ምንም ቢሆን እውነት ስታወራት እሷ ራሷ ውሸታም ከሆነች እውነተኛ ያረካት ታመጣታለህ። በጣም በጣም የሚያስጠላቸው በዚህ ህይወት ላይ ውሸታም፣ ምን ልበላችሁ፣ ውሸታም ማለት እንግዲህ አስመሳዩንም ምኑንም ሌባውንም ወስዶ ነው። በጭራሽ ውሸታም ወንድ በህይወታችሁ ላይ ይጫወታል። ውሸታም ወንድ፣ ማንኛውም ሰው ውሸት አይወድም። ወንዶችም እኮ ውሸታም ሴት አይወድላችሁም። ግን ሴቶች ከሚጠሉት ወንዶች ውስጥ ስለሆነ ዛሬ ስለ ሴቶች ጉዳይ ስለሆነ፣ ስለ ወንዶች ጉዳይ ስለሆነ ከሚጠሉ የመጀመሪያ እና ዋናው ነገር ውሸት አይወዱም። በጭራሽ እንዳትዋሻት ሴት ልጅን። ሴትን ልጅ በማንነትህ እውነተኛ ሆነ ቅረባት። ሁለተኛው በዛው ተመሳሳይ ወሳኙና ሁለተኛው ነጥብ ደግሞ ለሁሉም አለሁላችሁ ባይ፣ አያችሁ አይደለም? ለሁሉም ሴትና ሚስቱ ላይ የሚደርብ ወንድ አይወዱም። የሚደርብባቸውን በፍቅረኛ ፍቅረኛ ላይ የምትደርብ እና ደግሞ ሚስት ላይ አንተ ሚስት ሆና የምትደርብባት፣ በዚህ ዓለም ላይ ሴቶች ከሚደርብባቸው ቢሞቱ ይሻላቸዋል። ምን ያስጠላቸዋል? በሁለት መኖር። ሙስሊሞችም ግዴታ ሆኖባቸው ነው እንጂ ሴቶች በጣም ነው ይሄን ነገር የሚጠሉት። እስቲ እውነት እስቲ ጻፉ እዚህ ላይ፣ በሁለት አንድ ወንድ ጋር ሁለት ሆናችሁ ማደር ትፈልጋላችሁ? በፍጹም። ይሄ ሴቶች ከተጠየቁና ሴቶች ከመለሱ ውስጥ ነው። የሚደርብባትን ወንድ በህይወቷ አትወድም። ስለዚህ እኛ ኢትዮጵያኖች ደግሞ ሁለት የማሳደር አቅም የለንም። አንዲቷን አዝለህም እዚህ ላይ ማርገህ አንዲቷን መያዝ ነው እንጂ አትደርብባት። ሰምተኸኛል ወንድሜ። ሶስተኛው አባቴ ጨቅጫቃ ወንድ አይወዱም። ይሄ ይታወቃል። በጣም ጨቅጫቃ ወንድ በህይወታቸው ውስጥ ያስጠላቸዋል። ሶስተኛው ነጥብ ዛሬ ጥሩ ጥሩ ነጥብ ነው የምነግራችሁ። ይሄ ወሳኝ የሆኑ ነገሮች ናቸው። ሶስተኛው ምንድን ነው? ጨቅጫቃ። በቃ ቤት ገባሽ፣ ቤት ወጣሽ፣ ምንድን ነው ይሄ እንደዚህ ነው ምን ለም የሚጨቀጭቃት ወንድ አትወድም። በህይወቷ ውስጥ ትንሽ ስታጠፋ አጠፋሽ በላት ምከራት እንጂ ጭቅጭቅ አድርገህ እንደ እስር ቤት ትዳሩን ወይ ፍቅሩን እስር ቤት ውስጥ ካስመሰልክባት በፍጹም ያንን ወንድ አንተ ባለህበት ቦታ መሄድ እንኳን አትፈልግም። ስለዚህ በጣም ጭቅጭቅ ማንኛውንም ፍቅር የማደፍረስና ማንኛውንም ትዳር የማጥፋት ኃይል አለው። ከጭቅጭቅ ውስጥ ውጡ። ጨቅጫቃ ሴት እኮ ወንድም ይጠላል።
ሁሉም ከወንድ ጋር የተያያዘ ነው፣ ግን ሴቶችም ከሚጠሉት ነገር ውስጥ ነው። ስለዚህ ወንዶች ከዚህ ነገር ነፃ ሆናችሁ በጣም መውጣት አለባችሁ ማለት ነው። ስለዚህ እነዚህ ነጥቦች በጣም ለህይወታችሁ አስፈላጊ ናቸው። ንቀህ ከተውክ እራስህ ትናቃለህ። አባቴ ጀማል ይልሃል፣ የፍቅር ክሊኒክ ማለት ነው። አራተኛ ይልሃል አባቴ፣ በጣም ሰነፍ የሆነ ወንድ አይወዱም። አራተኛ ሰነፍ ወንድ ማለት በአልጋ ሊሆን ይችላል፣ በስራ ሊሆን ይችላል። አንዳንዱ ልንገራችሁ፣ እየሰራ እለወጣለሁ ይላል። ዲሃ ቢሆንም ይለወጣል 24 ሰዓት ሰርቶ። አንዳንዱ በልቡ ዲሃ ነው፣ በጣም ሰነፍ ነው። ጉልበት እያለው አይሰራም። ደግሞ አልጋ ላይም አባቴ የምታረግ ማለት ነው፣ የምታንቋርር ልጅቷን ምንም ሳታስደስታት እና ምን ቀራት ብለህ ሳታያት ስሜቷን ሳትረዳት። ስንፍና ብዙ ነገር ይዟል። በጣም ሰነፍ ወንድ አይወዱ። ወንዳ ወንድ መሆን አለብህ። እንዲህ ጀግና መሆን አለብህ አባቴ። በጉልበትህ ማታምጽ መሆን አለብህ። ስለዚህ ስንፍና ሴት አይደለም ብዙ ነገር ያመልጥሃል። ልንገርህ፣ እድገትን ብዙ ነገሮችን ስንፍና ብዙ ነገሮችን ያሳጣል። በተለይ ስንፍና በወንድ ልጅ ላይ በፍጹም ሰነፍ ወንድ እንኳን ሌላ ቀርቶ ምንም ነገር ማድረግ አይችልም። ምንም ነገር ማድረግ አይችልም። ሰነፍ ወንድ አይወዱም። አራተኛው ይላል አባቴ፣ ድብቅ ወንድ አይወዱም። በጣም ድብቅ የሆነ እራሷ ግልጽ ሆና ለለለለ እያለችህ አንተ ደብቀሃት በወድህ ማለት ነው። ብዙ ነገሮችን ትደብቃለህ። ድብቅ ወንድ አይወዱም። በቃ የሆነ ነገር ስትልህ ዝም፣ የሆነ ነገር ዝምተኛ ወንድና በጣም ትፈራለች። በህይወቷ ድብቅ ወንድ በጣም ያስፈራታል። የምሬ ነው። ድብቅ ወንድ ምኑን ታውቃላችሁ? ምን እንዳሰበ፣ ምን ማድረግ እንደፈለገ፣ ምን እያሰበባችሁ፣ ምን አይነት ሴራ እንደያዘባችሁ አታውቁም። ስለዚህ ድብቅ ወንድ ውስጡን አታውቀውም። ያፍቅራት፣ ይጥላት፣ ይውደዳት፣ ይጥላት ስለማታውቅ ድብቅ ወንድ አይወዱም። ለፍልፈህ የልብህን ስታውቅ፣ ለእሷ ክፍት ስትሆንላት፣ ለእሷ ልክ እንደው ነጭ ወረቀት ጽሑፍ ያልተጻፈበት መሆን አለብህ። ስለዚህ ለምትወዳት ልጅ ለሌላው ድብቁን፣ ለእሷ ግን በጣም ክፍት ሁንላት። አንድ ሴት ስትጠየቅ ማለት ነው፣ አንድ ወንድ ለሌሎች ድብቅ ከሆነ ፍቅረኛውን ወይ ደግሞ ሚስቱን ጠይቁ ነው የሚባለው። ምክንያቱም ለሚስቱና ወይ ለፍቅረኛው ድብቅ ስለማይሆን። ስለዚህ ለፍቅረኞቻችሁ ድብቅ አትሁኑ። ስድስተኛ ይላል አባቴ፣ ስድስተኛ cheat የሚያደርግ ወንድ። Cheat የሚያደርግ ማለት ሚስቱን አስቀምጦ ሌላ የሚፈልግ ወይ ደግሞ ፍቅረኛ አስቀምጦ ሌላ ፍቅረኛ cheat የሚያደርግ አለ አይደለ? ያው እንደ ድረባ በሉት። Cheat ብዙ ነገር ነው። አጠገብህ ያለችውን ትተህ ሌላ ማድነቅ አለ አይደለ? እንደዚህ አይነት ወንድ ይጠላል። እሷን ብቻ ልዕልት አርጋት። ከተፈጠሩት ሴቶች ውስጥ ሁላ እሷ እንዳለች ብቻ አስታውስ እንጂ እሷ ጋር ተቀምጠህ በስልክ አንድን ፎቶ አይተህ ወይ ይህች ሴት ስታምር ወይ ቲክቶክ ላይ ገብተህ አቤት ዳሌ አቤት ሴት ካልክ ተበልተሃል። ከእሷ ሌላ ካደነክ እሷን እንደማትወዳት በእርግጠኝነት እየነገርካት ነው። እንደዚህ አይነት ወንድ ያስጠላቸዋል። ግን ብትጠላህ ራሱ እሷን ልዕልት ከአንቺ በላይ ቆንጆ የለም ካልካት በጣም ትወዳለች። ለአንተ ማትሆነው ነገር የላትም። ስለዚህ እንደዚህ ከአይነት ወንድ በጣም ይጠላሉ። ከእሷኑ ብቻ ማድነቅ፣ እሷኑ ልዕልት ማድረግ አለብህ። ስለዚህ ሴት ጋር ተቀምጠህ ሴት እንዳታደንቅ በፍጹም፣ አይን ውስጥ እንዳይገቡ። ብታይ ራሱ ለምን ፊልም አታዩም አቤት እቺ ልጅ እንዳትል ፊልም ራሱ እያየ፣ ይሄ በጣም ትልቅ ጥፋት ነው። ስለዚህ እንደዚህ አይነት ወንድ አይወዱም። አይንህን ከሌላ ዘወር፣ አይንህን እሷ ላይ እንዲህ ማድረግ አለብህ። ሰባተኛ እንግዲህ አባቴ ምንም ማድረግ አልችልም። ሴታ ሴት ወንድ በጣም ይጠላሉ። አሁን እኔን ብዙ ጊዜ ሴታ ሴት ነው የሚሉኝና ስለምስቅ ስለምገለፍጥ ምንድን ነው እንዲህ ሴት የምታስካካ፣ ወንድ ምሰል እንጂ ኮስተር በል ይላሉ። ስለዚህ ሴታ ሴት ማለት ዝም ብሎ እንደ ሴት የሚያደርገው የወንድ አቋም የሌለው አለ አይደለ? ያንን ነው እኔ አውቄ ነው አባቴ የማጠፋው። በህይወቴ ውስጥ በካሜራ ጀርባ ብታይ ማለት ነው እንዴት አይነት ኮስታራ እንደሆንኩኝ። ኧረ ራሴን እያስማማው ነው እንዴ። ስለዚህ በጣም ሴታ ሴት ወንድ የሚገለፍጥ አይወዱም። ኮስተር ማለት አለብህ። ወንዳ ወንድ በቃ የተረጋጋ ሰው መሆን አለብህ። ገባህ አባቴ? ስለዚህ ኮስታራ ወንድ በጣም ይወዳሉ። የተረጋጋ መሆን አለብህ። ይሄ ለእናንተ ይጠቅማል። በጣም ጥሩ ነው። ስለዚህ እንደ ሴት ከመገልፈጥ ማለት ነው ራስን መጠበቅ። ወንድ ወንድ ሽተት፣ ወንድ ወንድ ሽተት ይላሉ ብዙ ጊዜ። የቲክቶክ comment ላይ አይታችሁ ከሆነ ኧረ ምን አይነት ሴታ ሴት ነው እባክህ ወንድ ወንድ ሽተት ምናምን ይላሉ እና እውነታቸውን ነው። እንደዚህ አይነት ወንድ በጣም ይጠላሉ። ሴታ ሴት ወንድ በቃ በጣም ይሄ አብሮኝ ይኖራል ወንድ ሆኖ ይላሉ እና ወንድ አድርገው አያስቡህም። ወንድ ስትመስል ግን ያስቡሃል። እናም እንደዛ ነው አባቴ። ስምንተኛውና የመጨረሻው እንግዲህ ምን ልበላችሁ የታወቀ ነው። በጣም ቅናተኛ ወንድ አይወዱም። ለብሳ ቆንጆ ሆና ስትወጣ አንተ አፈር ደም የምታበላት ከሆነ፣ የታባሽ ነበርሽ፣ የት ገባሽ፣ ማንጋ ነበርሽ ብለህ ዱቄት በዱቄት የምታረጋት ከሆነ፣ ሁሌ ነጭ እንድትሆን በቃ የሆነ አለ አይደለ አመዳም እንድትሆን የምትመኝ ከሆነ፣ እሷ ተበጃጅታ ስትወጣ በጣም የምትቀናባት ከሆነ፣ እሷ ደግሞ ተበጃጅታ ጓደኞቿ ሰው እንዲያያት ስለምትፈልግ አንተ ስትከለክላት ልክ እስር ቤት ውስጥ ያላት ይመስላታል እና በጣም ቅናተኛ ወንድ ይጠላሉ። ምክንያቱም አንድ የምነግራችሁ ነገር የሚወዳችሁ ሰው አዎ ይቀናባችኋል። አንደኛ ቅናት ፍቅር ነው። የማይወዳችሁ ሰው አይቀናባችሁም። ግን አንዳንድ ወንድ አለ አንቺን አመዳም አድርጎ ቤት አስቀምጦ አንቺ ዘና እንዳትል፣ ፈታ እንዳትል፣ እንዳያምርብሽ እያደረገ እሱ cheat ሊያደርግ እሱ ሌላ ጋር ሊሄድ ይችላል። አንቺን ቤት ውስጥ አስሮ እኮ ነው። እንደዚህ አይነት ወንዶች አሉ የሚገርማችሁ። ስለዚህ በጣም አስፈላጊ ወንዶች እንደዚህ ናቸው። እንግዲህ እንደነገርኳችሁ ከላይ አንስቶ እስተታይ ምን ልበላችሁ፣ ሴቶች ከሚጠሉ ስምንት ነጥቦች ውስጥ አንደኛው ውሸታም ነው ብያችኋለሁ። ሁለተኛ የሚደርብባቸው ደራቢ መሆን አይፈልጉም። ሶስተኛ ደግሞ ከእሷ ሌላ የሚያደንቅ፣ አራተኛ ደግሞ በጣም ድብቅ ወንድ፣ አምስተኛ ደግሞ ሴታ ሴት አይወዱም። ስለዚህ ስድስተኛ ደግሞ ሰነፍ ብያችኋለሁ። በጣም ሰነፍ ወንድም አይወዱም። ምን ልበላችሁ፣ ስለዚህ ከዚህ ተጠበቁ። ስምንተኛው እንግዲህ እንደሰማችሁት በጣም ሰባተኛ ጨቅጫቃና ቅናት ያለው ወንድ አይወዱም። ስለተከታተላችሁኝ ከልቤ አመሰግናለሁ። ዛሬ ይዤላችሁ የነበረው ቪዲዮ ይህን ይመስላል። ይመቻችሁ። አዲስ ከሆናችሁ subscribe አድርጉልኝ። በጣም ነው የምወዳችሁ። ወይኔ like ም አትርሱ።